ውድ ተመልካቾቻችን፣ የምትከታተሉ ልዩ የቡሄ በዓል ቲቪ 9 እዚሁ ከበሬ ለልማት የፍየል ቁርጥ ቤት ወደ እናንተ እያደረስን እንገኛለን። አሁንም ፕሮግራሞቻችን የሚቀጥሉ ይሆናል። በማስቀጠል የምንሄደው ወደ የቅኔና የመዝሙር ባለቤት የሆኑ አባታችን፣ እንደው የቡሄ በዓል ከሌላው በዓል በምን ይለያል?
አዎ፣ ቀደም ብለን እንደተነጋገርነው፣ እንደነገርኩት ወይም እንደነገርኳችሁ የቡሄ በዓል እንግዲህ ከሌላው የሚለየው የበዓሉ ራሱ በዛ የበዓሉ አከባበር ከቅዱሳን ነቢያት ከብሔረ ሕያዋን ኤልያስን አምጥቶ፣ ከሞት ወይም ከመዓስባን ደግሞ ሙሴን አምጥቶ፣ ከቅዱሳን ሐዋርያት ደግሞ 12ቱ ሐዋርያት ሄደዋል። ነገር ግን ሶስቱ ከተራራው ሲወጡ ስምንቱ ደግሞ ከታች አድርጎ በዓሉ እነዚህ አምስቱ ከተራራው የወጡት እነ ሙሴ ማለት እነ ጴጥሮስ፣ እነ ያዕቆብ እና ዮሐንስ ናቸው። ስለዚህ ከሌላው ላይ የሚለየው ምንድን ነው? በሌላው በዓል ስናከብር፣ አሁን ሌላውን በዓል ስናከብር ወይም ኤልያስን ከሞተ ሰው የመጣ በዓል የለም። ከሞተ ሰው የመጣ ማን ነው የመጣ? በዚህ በዓል የተገኘ ሙሴ ነው። ምክንያቱም ሌላ በዓል ላይ አናገኝም። በደብረ ታቦር ግን ይሄን አግኝተናል። ይሄ ደግሞ እንዴት ነው ስንል ሙሴ አስቀድሞ ይህን በዓል ተመኝቶ ነበረ ለማየት፣ ማለት ኢየሱስ ክርስቶስን ወይም የድንግል ማርያም ልጅ መድኃኔ ክርስቶስን እኔ አንተን ማየት እፈልጋለሁ ብሎ ነበረ ገና በብሉይ ኪዳን። በብሉይ ኪዳን ይህን አይቶ ይህን እግዚአብሔር ጠይቆ ነበረ። አይ እኔም ማየት አይቻልም አለው። እኔም ማየት አይቻልም። አይ ማየት አለብኝ። ታዲያ ካላየሁ ምን ባለሟል መባል ለምንድን ነው አለ ሙሴ። አልቦ ገጽየ ወየሐዩ አሐተ ሰዓተ እምዘይወት በዲበ ምድር፣ የኔን ፊቴን አይቶ እንኳን አንድ ደቂቃ፣ አንድ ሰዓት፣ አንድ ሴኮንድ መቆም የሚቻለው ሰው የለም አለው። አይ በቃ ሙሴ ታዲያ ይህን ካላየሁማ ባለሟል መባል ለምንድን ነው ሲለው፣ እንግዳስ ስጋ ለብሼ እገለጽልሃለሁ አለው። ያ በዛ መሰረት ሙሴ ኢየሱስ ክርስቶስ ከድንግል ማርያም ስጋ ለብሶ ወይም የሰው ስጋ ለብሶ በደብረ ታቦር፣ ያው ታሪክን ለማሳጠር ያህል ነው እንጂ ሰፋ ያለ ነገር ነው ያለው። በደብረ ታቦር እርሱ እንዲያይ ሆኗል። ስለዚህ ይህ በዓል ከሌሎቹ በዓላት የሚለይበት ቅዱሳን ነቢያትና ቅዱሳን ሐዋርያት አንድ ሆነው የተገናኙበት፣ አንድ ሆነው የተገናኙበት ያ ደብረ ታቦር እንዳውም ተራራ ነው። ተራራ ምንድነው? የተራራው ምሳሌ በዚያ ላይ አንድ ብሉይና ሐዲስ የተነገረበት ተብሎ፣ ብሉይና ሐዲስ ማለት ከብሉያት እነ ኤልያስና እነ ሙሴ፣ ከሐዲሳት ደግሞ እነ ጴጥሮስ፣ እነ ጳውሎስ፣ እነ ያዕቆብ፣ እነ ዮሐንስ የተገኙበት ስለሆነ ይህ በጣም ልዩ ያደርገዋል። በዓላችን እንደ ቤተክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምሮ ማለት ነው። ስለዚህ ከዚያ በዓል በመነሳት ያው ቀደም እንደው እንደነገርኳችሁ ብርሃኑን ነው እንደው ስለ ቡሄ ብለን ቡሄ ማለት ምንድን ነው ሲባል ከዛ ተነስተን ነው። እና እንደው በዓሉን እንዴት ነው፣ የትኞቹ ሰዎች ተሰባስበው ነው ብለን ገለጻ ስላላደረግን ያን በዓልም ያንን በዓሉንም ያከናውኑ የሚገልጽ ገለጻ ነው። እና ስለዚህ ቡሄ ይሄ ልዩ ያደርገዋል ማለት ነው። ቅዱሳን አባቶች ሁለቱ የተገናኙበት፣ እንደ እውነት ዛሬ የተለያየው ሰው አንድ ሊሆንበት የሚያስፈልግ፣ አሁን በዚህ ዘመን አሁን ሰው ተለያይቷል ማለት አንተ ይህን አንተ ይሄ ከሚለው እንደው ልንማርበት የምንችል ዘመን ነው ማለት ልንማርበት የምንችል በዓል ነው የጌታችን መድኃኒታችን ክርስቶስ በዓል ማለት ነው። ስለዚህ ይህን በዓል የምናስታውስበት፣ ይህንን በዓል ስናስታውስ እኛ አንድ መሆንን እናስባለን። አንድ ልክ ከእነዚህ ሰዎች የምንማረው ነገር አለ ማለት ነው።
ትክክል ነው አባታችን፣ እውነት ነው። ትክክል፣ እውነተኛ መልእክትና ትምህርት ነው የገበየ ነው። በማስቀጠል ወደ ድምፃዊ አርቲስት ሁለገብነህ አይሳ ነው። እንደውም ብዙዎችንም ታበቃለህ፣ ታስተምራለህ። እንዲሁ ስለ ጠቅለል ያለ ስለ ኪነ ጥበብ ህይወት እስቲ አካፍለን።
ያው ኪነ ጥበብ እንግዲህ ተሰጥኦ ነው፣ የመሰጠት ነገር ነው። የኪነ ጥበብ ስሜት ሲሰማኝ ደግሞ ህዝብን ማገልገል ነው። እንደ ሌላው ሳይንስ አይደለም እኔ ኪነ ጥበብን የማየው፣ ምክንያቱም የሚሰጥ ነው። ሲሰጥ ደግሞ ህዝብን የምታገለግልበት ነው። ህዝብን ደግሞ ስታገለግል የትናንቱን ከዛሬው ጋር አመጣጥነህ ስለ ነገው ደግሞ ማስረከብ ነው የሚቻለው። በዚህ ውስጥ ደግሞ የሰው ልጆች ትናንት ያላዩትን ዛሬ ያሉ ከራሳቸው እውነት ጋር ያመሳክራሉ፣ ለነገው ደግሞ ያቀብላሉ። ህይወት ቅብብል ነችና በዚህ አይነት ነው የሚሄደው። እና ይሄ ኪነ ጥበብ ውስጥ ስንመጣ ሁሉ ላይም ያው አለሁ እና ከራሴ ጥቅም በፊት ሌሎቹን ማስቀደም ነው ያተኮር ነው። ምክንያቱም ብበቃ እኔ አንድ ብቻዬን ነው የምበቃው። ከኋላ ግን ሆኜ ብዙዎችን ማብቃት ቢቻል ይሄ የኪነ ጥበብ ማገልገሉ ወይም ደግሞ ተደራሽ የሚሆነው ነገር ማህበረሰባዊ ፋይዳው በብዙ ድረስ በብዙ ሰዎች ቶሎ ቀድሞ ተደራሽ ይሆናል ማለት ነው።
በጣም
ያንን ፍልስፍና በመያዝ ቀድሞ ስራ ሲመጣ እኔ መስራት እየቻልኩኝ ራሱ ለሌሎች ነው የምሰጠው። እና ድሮ መጽሔት እያሳተምን በምናሰራጭበት ጊዜ ማህበረሰባዊ issue ላይ ነበረ የምንሄደው፣ ወይም እኛ company ው የሚያድግበት ነገር አይደለም። ማህበረሰባዊ ግልጋሎቱ ምንድን ነው የሚመጣው፣ ነገ ምን ይሆናል የሚለው ነገር ነው የሚመጣው። እና ትንቢትም ጭምር አለው art ውስጥ ሆነ ስትናገር ማለት ነው። ያ ነገር ከመሰጠት የሚመጣ ነው። ስለዚህ በዛ ነው የምንሄደው። አሁን ያለንበት ፊልም production ላይ ስለሆነ በፊልም production ኑ ትልቅ ኢንቨስትመንት ነው። እንደ ኢትዮጵያ ደግሞ በታሪክ ለተሸመነች አገር የእይታ ጥበብ እምነት ስለሆነ ማየት ማመን ነው የሚለውን ስለሆነ ከፊልም የተሻለ የትናንቱን መልካም ጎን ስህተትም ቢሆን ደግሞ እርማቱን ለማስቀጠል ማየት ማመን ነው በሚለው መንገድ ፊልም ወሳኝ ነው፣ መጠቀም አለብን። ለሁሉም መስክ የፊልም ኢንዱስትሪውን መገልገል ቢችሉ ጥሩ ነው። እና ከዛ ፍልስፍና በመነሳት ፊልሙ ደግሞ ሲሰራ በዘፍቃድ ወይም ደግሞ እንደሚባለው በመልክ በውበት በአጋጣሚ ብቻ ሳይሆን ምንም ተሰጥኦ ቢሆን ኪነ ጥበብ ነውና ፍላጎትና እውቀት ያስፈልገዋል ከፊቱ። ስትፈልግ ደግሞ ጊዜህን መስጠት አለብህ። ስትፈልግ ከሌሎች ጋር ማህበራዊ ግንኙነት፣ ሳይኮሎጂ፣ ሶሺዮሎጂ የሚሉትን ሌላ ሳይንስ ደግሞ እውቀቶች ያመጣብሃል ማለት ነው። እውቀት ሲሆን ደግሞ ኤሌክትሮኒክስ ነው የምትጠቀመው፣ ፊዚክስ ነው። እነዚህ ቁሶች ደግሞ እነሱን ደግሞ practical ማወቅ መቻል አለብህ። ስነ ጽሁፍ ደግሞ ስንሄድ አንድ ትልቅ ሳይንስ ነው፣ የሁሉም ነገር መሰረት የሆነ ሙዚቃውን በለው ፊልሙን በለው ከኋላ ስነ ጽሁፍ አለ። ስነ ጽሁፍ ደግሞ ባህልና ባህር ነው። እንደገና ለኢትዮጵያ ደግሞ መገለጫችን ስናስብ የራሷ ፊደል አላት፣ የራሷ ቁጥር አላት። ትልቅ ነገር ላይ ነው ያለነው። ስለዚህ የፊልም ጥበቡ ለሁሉም ነገር ይሄ ቋንቋ ነው። ስነ ጽሁፍ በማንኛውም ሀሳብን ስገልጽበት ስነ ጽሁፍ ነው የሚሆነው። ያ ስነ ጽሁፍን የሚይዝህን ነገር ደግሞ ልጆቹን በዘፈቀደ መስራት ሳይሆን ከኋላ ሄደን ስነ ምግባሩን የጠበቀ ትምህርት ቤት በመክፈት ስርጭትን ጭምር አካሎ በመስራት በሚለው ወደኋላ መመለስ ነበረብኝ እኔ እንጂ to the point ፊልሞቹን ሰርቼ የሆነ ብር ላይ መድረስ እንችል ነበረ። ሳስበው ግን እንደ ስኬትም ነገ ትልቅ በአፍሪካ ተደራሽ የሆነ የፊልም ዩኒቨርሲቲ መክፈት እፈልጋለሁኝ። የኢትዮጵያን ባህል ወደ ውጭ የሚያወጣ ትልቅ የፊልም company የሚወጣበት እስከ ስርጭት distribution ጭምር የሚሰራ ማለት ነው። እና ሳስበው research ሰራ ምንድነው scratch ከዜሮ ነው የሚነሳው ማነው ራዕይ። ስለዚህ ወደኋላ መመለስ አለብኝ እና ክፍለ ሀገር ነው ደግሞ ሄጄ ማስተማር ያለብኝ በሚል 6 ዙር ነው እያስተማረን የመጣ ነውና በኮርስ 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 ደረጃ ነው እየሰጠን። እነዚያው የሚታዩ ስድስተኛ ተማሪዎቻችን ናቸው። ምንድነው ከጾታዊ ጥቃት ከሚባለው ውስጥ የለም፣ ስነ ምግባር ነው። ይሄ ሱስ ምናምን የሚባባለው ነገር እኛ ጋር የለም። ሁሉም ነገር ንጹህ ነው። ሲመጡ ኮርስ ውስጥ ራብ ሳይቀር ነው ኮርስ የምንሰጣቸው። ምክንያቱም making በተባለው ሰዓት እንደዚህ አያልቅምና ጸንተው ታግሰው መስራት እንዲችሉ ነው የምናደርገው። ያንን ነገር ነው ይሄን ሁሉ የምናለፋቸው ምንድነው በስነ ምግባር ታንጸው ባህላቸውን አውቀው የሚሄዱት። ሰውነት ሚዛኑ በጣም ከባድ ነው። ያንን ሚዛን ደግሞ የምገልጽበት ፊልም ነው ስትባል ትፈራለህ። በተለይ ሰርተህ ለሰው ልትሰጠው ስትል ማታ ዶክተሩም ኢንጂነሩም ሌላ ጋም ደግሞ ገበሬው ምንም በለው አረፍ ሲል ፊልም ነው የሚያየው። ስለዚህ በተለያየ አይምሮ ልክ ነው የምትመጣው። በነዛ አይምሮ ልክ ደግሞ አንተ ተዳኝተህ ያንተ ፊልም አሸንፎ እንዲታይልህ አንድ ሰዓት ተኩል ቁጭ ብሎ አንተን አይቶ ሲወጣ ከእውቀትም በላይ እውቀት ያስፈልጋልና ጥሞና ይዘህ አተኩረህ ማየት ስላለብህ በዛ ልክ እያከበር ነው ሙያውን ልጆች ማስተማሩ ላይ አድርገን ይኸው በስነ ምግባር የታነጹ ልጆች እየመጡ ነው። ዛሬ እዚህ የሚመረቁት ልጆች ከሶስት department የመጡ ናቸው። ከክፍለ ከተማ ተውጣተውልን best selection ተብለው ከነሱ ከተመረጡት መሀል ኮርሱ ሰጥተን የነሱ ተወካይ እንደገና እዚህ ቢሮ ደግሞ በራሳችን አሰልጠናቸው መጥተው የነሱ ቡድን እንደገና ደግሞ ኮሮና በዘጋን ሰዓት ራሱ አልቆምንም። ቤት ለቤት እድሉ ላፈለጉ ልጆች አብረን መንገድ ለመንገድ ይሁን ብቻ ኮርሱ ሰጥተናቸው እዚህ እየመጣን ነው።
እነዚህ ልጆች ያው ባህላቸውን አውቀው ዛሬ ቡሄውን ጋግረው በዚህ አይነት ሲሰሩ ደስ ብሎናል እና ነገ ደግሞ income generate የሚያደርጉበትን ፊልም እንሰራለን ለማለት ያለው።
ቆንጆ። አዎ ከእውነት ነው አይሳነው። ውድ ተመልካቾች እንግዲህ ከቃላት ባለፈ በተግባር ያየነው ነገር ነው። እንደውም ዛሬ ልዩ አጋጣሚ ነው። እሱ ያስተማራቸው በጥበብ የገራቸው በኢትዮጵያ ባህል ቅኝት ያበቃቸውን ተማሪዎች ውስን ተማሪዎች እንደው በመምህራችን ፊት የእውቅና መድረክም ይሰጣል። በዚህ አጋጣሚ ይሄ ልዩ ገጠመኝ ነው። በዚህ
መጀመሪያ ጊዜ ነው እንግዲህ በጸሎት ተባርኮ የሚሰጥ ሰርተፍኬት የመጀመሪያው ነው።
አዎ
ጥሩ ቦታ እንደሚደርሱ አምንበታለሁ።
መልካም ነው። ወጣቶች ባህልን አውቀው ትክክለኛ ማንነታቸውን ለመጪው ትውልድም ያው ቀጥ ብለው የተቃና ትውፊት እንዲተላለፍ ስለሚያስፈልግም በዚህ ልክ ማብቃት መባረክም ጭምር ነው ብዬ አስባለሁ። ወደ ተመልካቾቻችን ይህ የምትከታተሉ ልዩ የበዓል ዝግጅት ነው። አሁንም ፕሮግራሞቻችን እንዲህ ባማረ በደመቀ መልኩ ወደ እናንተ መድረሱን ይቀጥላል። የበዓሉ የድምቀቱ አካል የሆነው በሬ ለልማት የፍየል ቁርጥ ቤት በሬን ለልማት ፍየልን ለቁርጥ፣ ለክትፎ፣ ለጥብስ እንዲሁም በተለያዩ ሀገራችን ባህላዊ መጠጦች፣ ምግቦች እያጣጣማችሁ ቀኖን ደማቅ ውብ ማድረግ ትችላላችሁ። ቢፈልጉ ለበዓል ካስፈለገውም በአዘቦት ቀን ከወዳጅ ዘመዶ ጋር መጥቶ ይዝናኑ። አድራሻ ወሰን ግሮሰሪ ጀርባ በልዩ መስተንግዶ ይቀበላችኋል። ቁጥር 202 ገዘፍ ብሎ እርስዎን ይጠብቃችኋል። በሬ ለልማት የፍየል ቁርጥ ቤት። እውነትም የዛሬው ጾም ነው ያስጎመጃል። እሺ አሁን ወደ አንተ ነው በጣም በጣም እንደውም አንተ የጎበዝ አለቃ ነህ። ለምን አትሉኝም? ጅራፍ ላይ በጣም የጎበዝ አለቃ ነው። ጅራፉን በደንብ ነው የሚያግለው ይባላል። እንደው
ያው እንግዲህ በዓሉን ስትወድ አንድን በዓል እወዳለሁ ስትል አብሮ ያለውንም ነገር ተከትለህ ነው የምትሄደው። እና እኔ ያው ጅራፍ በጣም ነው የማጮኸው፣ ግን ለማጮህ ስበቃ ራሴን ገርፌ ነው፣ እንዲህ ሳስቼ ምናምን እንዲህ መትቼ አይደለም። እንደዛ ጩቄ ራሴን ገርፌ ነው ጅራፉን የለመድኩት። ምክንያቱም ቡሄ ያለ ጅራፍ፣ ጅራፍ ያለ ቡሄ የላቸውም።
ምንድን ነው ትርጓሜውና እንደው ቦሄ ያለ ጅራፍ፣ ጅራፍ ያለ ቦሄ
እንግዲህ ያው ብዙውን እንኳን አባታችን ገልጸውታል። በደብረ ታቦር ተገለጸ ነው አይደል የተባለው። እንግዲህ ደብረ ታቦርን ደግሞ ምናልባት እሳቸው ያስተካክሉኛል፣ በደንብ አላውቀውም። ተራራ ነው አየው። እና ቡሄም የሚሰራው ብዙ የቡሄው ፕሮግራሙ የሚሰራው ተራራ ላይ ነው። እንደውም ስታጮህ ይኸው የቡሄ ብለህ ነው የምታጮህ፣ ስትለቅ እዛኛው ላለው ጥንካሬ ለማሳየት። ሌላው ደግሞ በእኛ እንኳን ዝም ብለን እኛ በምገምተው ተራሮች ያሉበት ላይ ወጥተህ ካጮክ ሌላ ተራራ ላይ ያንተ መድረሱን
ድምፁ ይጋባል፣ ይስተጋባል።
ያስተጋባል። ሲያስተጋባ ደግሞ ትወዳደራለህ። ክንደ ጠንካራ የሚባለው እዛ ላይ ነው የሚታየው። እንዲህ በምትመታው ጊዜ ሁለቱን ተራራ አልፎ የሚደርስ ከሆነ አንተ ከኔ የተሻልክ ነህ ማለት ነው።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዛ ማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
ውድ ተመልካቾቻችን የምትከታተሉት ልዩ የቡሄ በዓል ዝግጅት ነው። አሁንም ስለ አብሮነታችሁ እጅግ አድርገን እናመሰግናለን። ቲቪ 9 ይህንን የመሰለ የበዓል ድምቀት እንግዲህ ወደ እናንተ ያደረሰ አሁንም እጅግ ደማቅ ውብ ፕሮግራም አለ። የትም እንዳትሄዱ። አባታችን ቀደም ሲል የጅራፍ አጨዋጨው ባህል ነበረ። ምንድን ነው የባህሉ እንግዲህ ወደ ተራራ ላይ ወጥተው የሚያጨው ያለው ሚስጥር ትርጓሜው ምንድን ነው?
እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮም መጽሐፍ ቅዱሳዊ ምንድነው? በዚህ በደብረ ታቦር ኢየሱስ ክርስቶስ ስጋ ለብሶ ነው ያለ። ደግሞ የባህሪ አባቱ አብ እንዳውም በዚህ በማቴዎስ ወንጌል ምዕራፍ 16 ላይ ጌታችን መድኃኒታችን ኢየሱስ ቅዱሳን ሐዋርያትን የጠየቃቸው ነገር ነበረ። የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። በዚህ ጊዜ ሌሎቹ እንደዚህ የሰው ልጅ እኔ ማን ይሉኛል ብሎ በጠየቀ ጊዜ እንደው ቅዱሳን ነቢያትም ከኤልያስም የሚል አለ፣ ኤርሚያስም የሚለው አለ፣ እንዲህ እንዲህ እያሉ ብዙ አሉ። እናንተስ ማን ትሉኛላችሁ አላቸው። መነ ትብሉኒ፣ እናንተ ደግሞ ማን ትሉኛላችሁ ሲሏቸው ቅዱስ ጴጥሮስ ነው ተሽቀዳድሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። አንተ የክርስቶስ የባህሪ ልጅ ማለት የእግዚአብሔር አብ የባህሪ ልጅ ነህ አለ። ስለዚህ እርሱ ያን ተናግሮ ነበርና የባህሪ ልጅነቱ ቅዱስ ጴጥሮስ ተማሪው ደቀ መዝሙር ሲገልጥ ያንን ቃል በቅዱስ ጴጥሮስ ወይም በባሪያው በአገልጋዩ በዚህ በደቀ መዝሙር የተገለጠውን ቃል ኢየሱስ ክርስቶስ ደግሞ በደብረ ታቦር በዛን ጊዜ እንዳውም ቅዱስ ጴጥሮስ እኔ ግን እሞታለሁ አለ፣ እሞታለሁ ብሎ ነበር እና ቅዱስ ጴጥሮስ እንዴት ሐሰለከ አንተ እንዴት ትሞታለህ አለ። ከዚህ ይህን ቃል በመያዝ በደብረ ታቦር ተራራ ላይ አብ ምንድን ነው ያለው? ዝንቱ ውእቱ ወልዴ፣ ይሄ የምወደው ልጄ ነው፣ ወሎቱ ስምዎ፣ እሞታለሁ ቢላችሁ አይሆንም አትበሉት፣ እሺ በሉት ብሎ ድምፁን አሰማ። ስለዚህ ያ ድምፅ ነው ይሄ የጅራፉ ድምፅ፣ አዎ የነጎድጓዳማው ድምፅ በዛ እንደ መብረቅ ነጎድጓድ ሆኖ ነበር ይላል።
የነጎድጓዳማው ድምፅ።
ከአርሞንኤም እስከ ደብረ ታቦር ወይም ከታቦር እስከ አርሞንኤም ድረስ ይሰማ ነበረ። ስለዚህ የዚያ የጅራፉ ድምፅ ምንድነው? አሁን የምናሰማው ያ ድምፅ ነው። በደብረ ታቦር ይህ ተገልጿል። ብርሃነ መለኮት ሲገለጽ ይህ እንደው ልዩ የሚያደርገው ብርሃነ መለኮት ሚስጥር የተገለጸበት ሚስጥር ደብረ ታቦርን ለቅዱሳን ሐዋርያት የገለጸው በተራራው ነው። ስለዚህ ልዩ ያደርገዋል እና ልዩ ከሚያደርገው የአብ ድምፅ መስማት የጅራፉ ድምፅ ይሄ ነው፣ የአብ ቃል ነው።
በጣም ቆንጆ። እንደው አባታችን ወደ ኋላ ለመልሶት እርሶስ እንዴት ነው የቡሄ በዓልን እንዴት ነበር ያከበሩት? እንደው ያለው ልዩ ትዝታ ትውስታ ገጠመኝም አለ አይጠፋም።
እንደኛ እንግዲህ እንደ በህፃንነቴ ነው ትምህርት ቤት ወይም የአብነት ትምህርት ቤት የወጣው በህፃንነቴ ነው። ስለዚህ ያው በትምህርት ቤት ነው የማየው። እንግዲህ ይሄ ባህሉ የቡሄ ባህል የተለያየ ነው፣ እንደ አካባቢው አከባበሩ ይለያያልና ቀደም ሲገልጽ እንደነበረው እንደ አካባቢያችን እንደውም ቅድም ሲገለጽ እንደነበረው እንደዛ ነው የበዓሉ አከባበር። እኛ ግን እንደ ትምህርት ቤት የምናከብረው ደብረ ታቦርን ምንድነው ደቀ መዛሙርቱ ወይም ተማሪዎቹ የአብነት ተማሪዎቹ በመንደር ሄደን ለምነን ከዛ አምጥተን ያንን ሴቶች አዘጋጅ ፈልገን ጣላ እስከ እንግዲህ በርሚል ነው የሚባለው፣ እንግዲህ ያሁኑን አላውቅም። ቀደም ግን እስከ 10 እስከ ጋን እስከዚያ ጠምቀን ህዝቡን ሁሉ ጠርተን ደግሰን ህዝቡ ያን ጊዜ ደቀ መዛሙርቱ ያን እንደውም የተማሪ ድግስ የሚደገሰው የሚባለው ያን ጊዜ ነው። እንደ ትምህርት ቤት ያው ተማሪ እንደሚታወቀው ለማኝ ነው። ግን ያን ጊዜ ደግሶ የሚያበላ ህዝቡን የሚያረካበት እንደው በቃ ተማሪ ያን ጊዜ ነው ውለታ የሚመልሰው። ስለዚህ ይህን በዓል ነው እኛ እንደምናከብረው እየለመን ያው እንዘክራለን ደብረ ታቦርን ማለት ነው። እንደውም ልዩ የሚያደርገው እኛ ይሄ ነው። እንደው ሆያ ሆዬ ያው እኛ እንግዲህ ሆያ ሆዬ የምንለው እንደ ባህላዊ ነው እንጂ ይጨፈራል።
ሆያ ሆዬ አልጨፈሩም እንዴ?
እንደውም ዲያቆናት ተሰብስበን ያው እንደው እኔ እንኳን እውነት ለመናገር ይሄ እድል አልገጠመኝም። ምክንያቱም በህፃንነቴ ነው ከትምህርት ቤት ተነስቼ ነው እና ዲያቆኖቹ ግን ስራዬ ብለው ይህንን ምክንያቱም እንደውም የገንዘብ ሁሉ ማግኛ ነው፣ ገንዘብ ሁሉ የሚያገኙበት ነው። ስለዚህ ከበሮ ይዘው በመንደር ቀደም ሲገለጽ እንደነበረው ያው እንደ ሃይማኖታዊ በዓል አይደለ ይከበራል። እውነት ነው። እንደው እኔ ግን ያው
የሚያስታውሱት አሉ መዝሙር?
አይ እንደው እኔ ማስታወቅ ቀደም ሲገለጽ እንደነበረው ያው ሲገለጽ እንደነበረው ሆያ ሆዬ ነው የሚባለው። ያው እንግዲህ ድምፁ ይለያያል እንጂ ያው እንደ እንትን እንደ ዓለማዊና እንደ መዝሙሩ ነው።
ትንሽ ይሞክሯት። መልካም። እስቲ ወደ እናንተ ልምጣ። እንደው ልዩ ገጠመኝም አይጠፋም በዚህ የቡሄ በዓል ትውስታ። ከማን ልጀምር? ነው ልዩ ገጠመኝ ያለኝ እስቲ።
እንግዲህ ቡሄ ምንድነው መሰለህ አለው ብዙ ገጠመኝ። እኔ አንድ ወቅት በአጋጣሚ ሆኖ እንዲህ መንገድ እየሄድን ለስራ እየወጣን ነበርና አጋጣሚ ልጆች እያከበሩ ነበር። እዛ ጅራፍ ሲጮህ ቆመን በቀጥታ ወደ እነሱ ሄደን ተቀላቀል
እሺ።
እና በመጀመሪያ እኔ ጅራፉን ተቀበልኩኝ። ምክንያቱም ጅራፉን ሳታጮህ ዳቦ ጋር መሄድ አትችልም። እና የጅራፉን አጩኬ ልጆቹ ጨርሰው ትንሽ ዳቦ ነበር የቀረ። ከዛ ውስጥ ለእኔ የደረሰኝ ያልበሰለ
Okay።
እና አንደኛ ሰዓቱ ወደ 10 ሰዓት ተጠግቷል። እንግዲህ በፀሐይ ይበስላል አትልም። ያለኝ ብቸኛ አማራጭ ያን ያልበሰለውን እየበላሁ መሄድ ነበር።
ውስጡ እንትን ያለው
ትንሽ እንትን ስንዴ ሲበቅል ነው የሚባለው፣ ትንሽ ጠፍጠፍ የሚል የሚጣበቅ አይነት ነገር ነበረው። እኔ ያው በቡሄ እናቶችም ሲሰሩ ስለማይ እንደዚህ አይነት ባህሪ እንዳለው አውቃለሁና ያው ባትደሰትበትም በዓል ግዴታ ስለነበረ ሳልመልስ ይዤ እየበላሁ ነው የሄድኩት። እና ቡሄ አንዱ ይሄን ይመስላል።
በጣም ደስ ይላል። እስቲ ልዩ ትዝታ ትውስታ።
ትውስታ እኔ በአንድ ጊዜ እንደዚህ እየጨፈርን እያለ ቡሄ ስትጨፍር ካልሰጠህ ስድብ አለ። ዝም ብለህ አትሄድም።
Okay፣ ሰው ቤት ስትሄዱ
አዎ ስንሄድ ማታ ማታ ነው ብያለሁ። ማታ ነው ብዙ ነን እንግዲህ ማን እንደተሳደበ ምናምን አይታወቅም። ያው የሀገር ልጅ የምልህ አብረህ የምታሳድገው ልጅ ነው፣ የምታዘው ልጅ ነው፣ የምትኮረኩመው ነው። እንደዚህ ድግስም ሲኖር ቤትም ባገኘ ስትበላ ካገኘ ቆርሰህ የምትሰጠው ልጅ ነው። እንግዲህ ልጅ ማለት የአንተ ልጅ የኔ ልጅ ምናምን የሚባል ነገር የለም። ልጅ የሁሉም ልጅ ነው። እና ልጆች እንግዲህ ጠንከር ስንል ቡሄ እንጀምራለን። እንትን እያልን እያለ እየለመን ስንል በአጋጣሚ ገንዘብ ላይኖረው ይችላል ወይ በሆነ አጋጣሚና የለኝም ይላል። ሂዱልኝ በቃ የለኝም እና የማይሰጠን ከሆነ ስንሄድ የሆነ እልፍ ብለን እከሌ ብላ እንጠራለን። የውሸት ማለት ነው። የአንዱን ሰው ስም እንጠራለን። እዛ ማዶ ያለው ማለት ነው። ወይ አቶ እከሌ ሞቷል፣ መርዶ አቶ እከሌ ሞቷል ብለን ነገር። ከዛ በማግስቱ ሰው እዛ ስንሄድ እዛ አካባቢ እዛኛው ማዶ ላይ ያለው ለካህቱ አለች የዚህ ሞቷል ያለው ቅልጥ አደረገችው። ወንድሟ ሞቷል ተብሎ ከዛ እድር ተሰብስቦ ተጠርቶ በማግስቱ እንትን አሉ። ወደዚህ ሲመጡ እንዲሁ የወንዝ ወዲያ ማዶ ነው። ሰው ይዛ ስትመጣ እሱ አለ።
ሰውየው አለ አልሞተም።
ምንድን ነው ማታ መርዶ ተነግሯል፣ ሞተሃል ተብሎ አልሞትኩም። አይ ያውቀዋል። ተመለሱ። እነዛ ማለት በጣም ይናደዳል።
እሺ
እንደዚህ የጨፈርን እያለ ከ15 ቀን ምናምን በኋላ አንድ ወር በኋላ ነው መሰለኝ ጨለማ በጨለማ እንትን ያደርግና እየሄድን ነው እኛ አንዱ ጋር ጨፍረን ወደ ሌላኛው መንደር ደግሞ ስንሄድ ሩቅ መንገድ ነው፣ ወንዝ ነገር አለ። ወንዙ ላይ ወንዙ እንደዚህ ነው መንገዱ እንደዚህ ይመጣና እዚህ ጋር ወንዙን ትሻገርና ደግሞ እንደዚህ ነው የምትሄደው። ከዛ ምን ያደርጋል? ባትሪ እዚህ ጋር ለኩሷል። እሱ ተሻግሮ እዚህ ነው ያለው። መጣን እኛ በዚህ ጋር አለፍን። እዚህ ጋር ስንደርስ ቆም አለ እሱ። እዚህ ጋር አንድ ጥይት ተኮሰ። እዚህ ጋር ወደዛ እንዳንሄድ ሰው አለ። ከዛ ተከበረ። ኑ ወደዚህ አለ፣ ኑ ወደዚህ አለ። መጣን። እንደዚህ እንትን ነገር አለች። መስኩ ላይ ውጡ። ወጣ። መሳሪያ አቀባብሏል። አይታየንም። ዛፍ ውስጥ ነው ያለው። ማን ነው እገሌ ሞቷል ብሎ የተናገረው? ከውስጣችሁ ተናገሩ። ከዛ ማንን ብለን እንናገር? ሊገለው ሆነ ሊገለው መስሎን ዝም ተናገሩ።
እሺ
አንናገርም። መጀመሪያ ቁጭ በሉ አለ። ቁጭ ብድግ በሉ ብድግ። ማን ነው? 3 4 ጊዜ ቁጭ ብድግ ያሰኘንና እንደገና ይጠይቀናል።
እሺ
አናገርም አለ። ምክንያቱም ከውስጣችን አንዱን ብንነግረው ነጥሎ ሊመታው ይችላል። ሁላችንንም አይመታንም። ከዛ ማን ይናገር? በአጋጣሚ ደግሞ የነበርነው ልጆች ነበር፣ ተለቅ ያሉ አልነበሩ። በአጋጣሚ ሆነ ሌሊቱን ሙሉ ቁጭ ስንል ቁጭ በሉ ሲል ቁጭ ስንል ብድግ በሉ ስንል ብድግ ስንል እንዲሁ ሲያስቀምጠን ሲያስነሳን አደረናል። አደረ። ልክ የሆነ ሰዓት ላይ ጠፋብን፣ ዝም አለ። አንድ ሰው ከዚህ ይንቀሳቀስና አሁን እኔ መጥቼ ቤት እንደመጣ ታውቁም የተናገረውን ሰውዬ አወጣዋለሁ ብሎ ዝም አለ። ለካሱ ሄዷል።
መብራቱን አስቀምጦ ማለት ነው።
መብራቱ እኮ እኛ ሰው ነው ብለን የምንጠብቀው።
እሺ
እሱም በዚህ አስጠንቅቆን ሄደ፣ ወደ ቤት ሄዷል። ልክ ሲነጋ መብራቱ እንትን ላይ ነው ነጭ ሆኖ ታየ። እንግዲህ ብርሃን ሲሆን መብራቱ ይጠፋና material ነው የሚታየው፣ ባትሪ ማለት ነው።
እሺ
ነጭ ባትሪ ዱራታ እንትኖች ኃይለኞች ናቸው። አዲሱን ነው የለኮሰው። ከዛ እንደዛ ነው እዛች መስክ ላይ ቁጭ ብለን አደርን።
ልዩ ገጠመኝ ነው። በጣም ደስ ይላል። እሺ ወደ አንተ ልምጣ። ይሳል
የኔ ገጠመኝ እንኳን የምለው እንትን ቡሄ ስንጨፍር ነው። እና ያው በማግስቱ ነው የምቀላቀለው ብያችሁ የለ፣ እሷን እንደምንም ተቀላቅዬ የገባሁበት ቀን ነው። ለካ ትናንት ሰዎቹ ሲሰጡ ቆይተው እኛ የሄድንበት ቤት አይሰጡም። ካልተሰጠ ደግሞ ከላይ የተመታው ቢስማር ለካ ይዘቀዘቅና ቤቱን ፈላልሰን ነው የምንሄደው ተራግበውና ልክ ቢሉ ቢሉ ረነቃ ነቃ ጉሮሬ ነቃ ቢለምኑ ምንም አይሰጥም አድርሰናል አይነት ነው። ዝም አሏቸው።
መጨረሻ ላይ በቃ ቢስማሩን አዙሮ የሚፈለስበት ጊዜ ነበረ እና ስንፈልስ እኩል ነው የፈለስ ነው። ልክ ሲፈለስ ሲወጡ ሲከፍቱት የሚለቀለቅ ነው፣ የአፈር ቤት ነው እና በቃ እርሻ አደረግ ነው። በቃ እየቆፈር ምናምን ነገር ተናደው ማለት ነው ቡድኑ። ልክ ሲታይ እኔ ያለሁበት ቀጥታ ለአባታችን ነው ነፍሱ ይማር ነው የተነገረው። እንደምሄድ አያውቅም። እየጠፋው ነው የሚሄደው እና የማታውን ቅዳሴ እሄዳለሁኝ፣ የጠዋቱን ግን በቃ ጠፍቼ ነው የምገባው። እና በሄድኩበት ቀን ሲፈለስ ደረሰ። አቤቱታው ለአባታችን ደረሰና ና ነው የተባልኩት። አንተ ያው በንግግር ነው የምናምነውና ብዙም ቁጣ የለም። እንደው መሄድስ ሄድክ ግን እንዴት ነው እንደዚህ ነገር የሚሰራው ነው የተባለው። አይ በቃ ሄድኩኝ፣ ግን የገጠመኝ ገጠመኝ ይቺ ነበረች በሚል ያ የተወቀስኩበት አለና ቡሄ ከዛ ወዲህ ጨፍሬ አላቅም የሚለው ነው። በቃ አፈራለሁ ያኛው ትዝ እያለኝ እና ግንባርም አልነበረኝ ለማለት ያህል ነው። እና የቡሄ ገጠመኙ ይሄ ነው።
በጣም አሁ እንግዲህ በርካታ ገጠመኝ አለ፣ ትውስታ አለ። ሁሉም በልጅነቱ እንግዲህ የቡሄን በዓል ሲያከብር በተለይ ሆያ ሆዬ ሄዶ ሲጨፍር አንዳንዱ ሳንቲም ሲከለክል እንዲሁ የተለያየ የሚገጥመን ትውስታዎች አሉ። ይህንን ትውስታ ነው እናንተ እንግዲህ በጥቅሉ ያቀረባችሁልን። ውድ ተመልካቾቻችን ፕሮግራማችን አሁንም ይቀጥላል። በማስቀጠል ወደ እናንተ የምናቀርበው የዳቦ ቆረሳ ነው። እንግዲህ አባታችን ይነሱና ዳቦውን ይባርኩልናል።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ናአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንተአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላከ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሐረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በዓላችን ይህንን ታላቅ በዓል እያከበርን እንገኛለን። ስለዚህ የዛሬ ዓመት ደግሞ እንዲህ እንዲያደርሰን የአምላካችን የቅዱስ እግዚአብሔር ፈቃዱ ይሁንልን። ይህ በዓል ቀደም ስነጋገረው እንደነበረ ታላቅ በዓል ነው። እናንተ ደግሞ ይህንን በዓል እጅግ እያከበራችሁ ትገኛላችሁና ስለዚህ እግዚአብሔር በጎ የሆነውን ነገር ሁሉ ለእናንተ ያድልልን። አባታችሁ ብለን ስሙን እንጥራ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አምላካችን ናና በአምደ ደመና፣ አማኑኤል ናና።
ሆያ ያሆዬ ሆያ ሆዬ ያሆዬ ያሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል፣ ጌታ ቀሚሱ ያንጸባርቃል፣ በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
ውድ ተመልካቾቻችን፣ እየተከታተላችሁ ያለው ልዩ የደብረ ታቦር በዓል ቲቪ 9 ከበሬ ልማት ጋር በመሆን ይህንን ልዩ ፕሮግራም እንግዲህ ወደ እናንተ እያደረስን እንገኛለን። በሀገራዊ ቁስ ታጅበን በባህላዊ መጠጦችና ምግቦች እንዲህ በአማረ በደመቀ መልኩ ግሩም መጠጦች ደስ በሚል ቆይታ ወደ እናንተ እያደረስን እንገኛለን። በማስቀጠል ወደ እናንተ የምናቀርበው እንግዲህ አርቲስት አይሳነው እንደው የተማሩትና ለዚህ የበቁትን በአባታችን ፊት እውቅና ይገባቸዋል፣ እንደው ባህሉን ጠንቅቀው አውቀው በዚህ ሊቀጥሉ ይገባል በማለት እውቅና ሰርተፍኬት ያዘጋጀው ፕሮግራም አለ። ያንን ፕሮግራም እሱ ወደ እናንተ ያደርስልናል። ሰርተፍኬቱን እስቲ አባታችን እየመረቁ የሚሰጡልን ይሆናል። አንተም ተማሪዎችን እየጠራ ወደ መድረክ መጋበዝ ትችላለህ።
እሺ፣ ይሄ ሰርተፍኬት እንግዲህ እኔ እዚህ ጋር ሆኜ ከፊት ሆኜ ብገኝና ባወራም እንደ አይሳነው ፊልም ፕሮዳክሽን ባለቤትና ድርጅት ፊልም የ group ስራ ነው። ከኔ ጀርባ ሆነው በእውቀታቸው፣ በገንዘባቸው፣ በሞራላቸው፣ በጊዜያቸው፣ በሁሉም ነገር አብረን የምንሰራው ወንድሞች አሉኝ እዚህ እነ ምንዳ፣ እነ ይልማ እና አለማየሁ ሁሉም። ዛሬም ደግሞ TV9 ይኸው ቤተሰብ አንዱ አካላችን ሆኖ አብረን እንድንሰራ ፈቅዶልናል። እዚህም ደግሞ በሬደ ልማት ወንድማችን እሸትም ይኸው ቤቱን ፈቅዶልን እንደዚሁ ተገኝተናል። አባታችንም መምህር ያሬድም ይኸው የዚህ የበዓላችን ድምቀት ሆነዋል። ተማሪዎቻችንም ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን ሁሉን ነገርም ከኛ ጋር አዳምረው የኛ ራዕይ እውን እንዲሆን ያዋጡት መልካም ነገር አለ። እሱን ታሳቢ በማድረግ ነው ይህን ወረቀት የምንሰጠው ማለት ነው። በዚህ ባህል እና በዚህ ባህላዊ ቀን ይሄንን ሰርተፍኬት በመስጠታችን ደስተኛ ነን። ቲቪ9ም በሙሉ crew እና በ department ኡ በ staff ኡ ስም እኔም አመሰግናለሁ። ክብረት ይስጥልን። ይሄ ሰርተፍኬት ወንድማችን እሸት እዚህ ይሰጥልናል። ምክንያቱም ወጣቶችን ማክበር መቻሉ፣ እንደዚህ sponsorship መተባበር መቻላችን ነገ እኛ ፊልም እንሰራለን ብለን ለምንሄደው ራዕይ role model ስለሚሆን በሚል ነው። እሸት ሰርተፍኬት ይሰጥልናል። አባታችን እየባረኩ ለተማሪዎች ይደርሳል ማለት ነው።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል፣ ጌታ ቀሚሱ ያንጸባርቃል፣ በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
የፊልም ኮርሱን ተከታትለው በስነ ጽሁፍ፣ በፊልም ጽሁፍ አጻጻፍ፣ በፊልም ትወና፣ በፊልም ዝግጅት፣ በካሜራ ቀረጻና editing ነው ኮርሱን የሰጠናቸው። እነዚህ ወጣቶች ነገ በሀገራችን ፊልም ላይ ባህላቸውን፣ ሀገራቸውን አንድ ላይ አስተሳስረው ማህበራዊ ለውጥ እንደሚያመጡ ተስፋ አለን። ለዛም እግዚአብሔር ይርዳን። ወጣት የፊልም ባለሙያ ዳዊት ራህመቶ ኮሼ።
ወጣት ዳዊት ወደ መድረክ ትመጣና አንድ ሞራል ድምቀት እንግዲህ በቀጣይ ጊዜ የሀገራችንን ባህል ተከትሎ ፊልሙን ማበርከት የሚችሉ ታዳጊ ወጣቶች ናቸው።
ወጣት ሽመልስ ሽፈራ ወልደ ማርያም የፊልም ባለሙያ ነገ።
ወጣት ሽመልስ መልካም
ወጣት ባዩሽ ምስጋናው መንግስቱ ነገ የፊልም ባለሙያ የምትሆን ልጅ።
ወጣት ኧረ ድምቀት በዚህ ነገ የሀገራችን ባህል ልክ እንደዚህ አይነት ሰዎችን ባህላችን ለማስቀጠል ይመጡ ዘንድ በእንደዚህ አይነት በአደባባይ እንዲመረቁ፣ እንዲወደሱ፣ እንዲባረኩ ያስፈልጋል።
የፊልም ባለሙያ በላይነሽ ሞላ ተሾመ።
በላይነሽ ሞላ ተሾመ ፊልም ባለሙያ በዚህ ልዩ ቀን ደስ የሚል ፕሮግራም እያካሄድን እንገኛለን። ውድ ተመልካቾች፣
የፊልም ባለሙያ አሸናፊ ሁንዴ ጉተማ።
አሸናፊ ሁንዴ ከተማ የፊልሙ አርማ ማለት ይቻላል። ህጻናት ወጣቶች ይህንን ባህል ትውፊት ለማስቀጠል ወጣት አይሳነው እንደዚህ ናፍቀዋል። እሺ፣
የፊልም ባለሙያ ጸዳል መንግስቴ እጅጉ።
የፊልም ባለሙያ ለሴቶች ቅድሚያ በመስጠት ሴቶችን ለማበረታታት እንግዲህ ፊልም በመስጠት ለዚህ አብቅቷቸዋል። እግዜር ይስጥልን።
እነዚህ ልጆች ፊልም ብቻ መውሰድ ሳይሆን ትልቁ ችግር ማስተማር አይደለም፣ እኛ ሀገር የስራ እድል መስጠት ነው። እኛ ደግሞ እነዚህ ልጆች የ45 ደቂቃ ያላነሰ እየሰራን ነው የምናስመርቃቸው። CV ም እየሰጠን ነው የምንወጣው ማለት ነው። በቲዩብ ላይ ከዚህ በፊት በሰሩ ስራ እስከ 800 ሺህ በመቶ ሺህ የሚቆጠሩ like ያገኙ ቡድኖች አሉ። ስለዚህ ልጆቹ ቀጥታ ኢንዱስትሪ ውስጥ የስራ እድልም እንዲጀምሩ እየረዳናቸው ነው፣ ከማስተማር ባሻገርም ማለት ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እናንተም በሀሳብ በሞራል ከጀርባችን ነበራችሁ። እግዜር ይስጥልን።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
ውድ ተመልካቾቻችን እየተከታተላችሁ የምትገኙ የታላቁን የደብረ ታቦር በዓልን ነው ወደ እናንተ እያደረስን የምንገኘው። እናንተም በየቤታችሁ ቡናውንም ሁሉን አዘጋጅታችሁ ከኛ ጋር ይህንን የመሰለ በዓል ያከበራችሁ እንደሆናችሁ እምነታችን ነው። ፕሮግራሞቻችን እንዲህ በአማረና በደመቀ መልኩ አሁንም እየቀጠለ ይገኛል። በስተመጨረሻ እንግዲህ አባታችን እና ወጣቶች እንግዲህ ማስተላለፍ የምትፈልጉት ቀረ የምትሉት ሀሳብ ካለ አባት፣ እንደው ይሄው የክረምቱ መገባደጃ ሰዓት ላይ ነው የምንገኘው። አዲስ ዘመንስ እንደው ማህበረሰቡ ኢትዮጵያውያን እንዴት ይቀበሉ? እንደው ከዚህ የብርሃን ቀን ጋር አያይዞ ማስተላለፍ የምትፈልጉ መልዕክት ካለ?
አዎ፣ እኔ ማስተላለፍ ፈልገው አሁን ይህ በዓል የብርሃን በዓል ነው፣ የብርሃን ቀን ነው። አሁን ደግሞ ቡሄ ማለት በነገራችን ላይ በራህ ማለት ወይም በረሃ ወጣ የሚወጣ ማለት ነው። ቡሄ ካለፈ ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም የለም ክረምት ነው የሚባለው። ከዚህ በኋላ ክረምቱ ያ የሚያስፈራው ነጎድጓዱ እየቀረ ከዚህ በኋላ የሚመጣው ብርሃን ነው። ወይም እንግዲህ አዲሱ ይሄ 2013ን ጨርሰን 2014 የምንቀበልበት ዝግጅት ነው ያለንበትና ስለዚህ እንደው ይህ በዓል የብርሃን በዓል ነው ብለናል፣ የብርሃን ቀን ነው ብለናል። ስለዚህ ሁላችን ብርሃን ሊሆን ያስፈልጋል ለትውልዱ። አሁን ጨለማ ነው፣ አስተሳሰባችን ጨለማ ነው። ብርሃን ሊሆን ያስፈልጋል። ያለፈው ጨለማ ይበቃናል ነው የምለው እኔ። ኢትዮጵያውያንና ትውልደ ኢትዮጵያውያን ይህን የምትመለከቱ ሁላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቃ አሁን የምናየው የምንሰማው ይህ የጨለማው ዓለም አስተሳሰብ ነው። ስለዚህ አሁን ብርሃን ነው። ቅዱሳን ሐዋርያት ብርሃን ሁኑ ነው የተባሉ። ለዚህ ዓለም ለዚህ አልጫውን ዓለም አጣፍጡት ብርሃን ሁኑ ነው የተባለው። ስለዚህ ብርሃን መሆን ነው። የእናንተ ክብራችሁ በሰው ፊት ይብራ ወይሰብሕዎ ለአቡክሙ ዘበሰማያት፣ እንደው በእናንተ ብርሃንነት ሰማይ አባታችሁ ይመስገን ነው የተባለው። ስለዚህ እኛ እንደው ትውልዱ አሁን እንዳይረገም መሆን አለበት። እንደው የምናመልከውን አምላክ ነው። በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይህን በዓል አሁን የሚመጣውንም አክበር ያለብን እንዴት አድርገን ነው? እንዴት ምን መሆን ነው ያለብን? አሁን ትውልዱ ምን እየሆነ ነው ያለው? ምክንያቱም ከትውልዱ አስተሳሰብ ጨለማነት ነው፣ ብርሃን ስላልሆነ ነው የምንሰማው የጦርነት በዚህም በዚህ የምንሰማው። ስለዚህ እኛ የሚመጣውን ይበቃናል፣ ያለፈው ዘመን ይበቃናል። ስለዚህ የሚመጣው አስተሳሰባችን ብርሃን መሆን አለበት ነው የምለው።
መልካም ቆንጆ። እስቲ መጨረሻ ድምፃዊ።
እንግዲህ ቡሄ መምህራችን እንዳሉት ነው። በጣም ትልቅ በዓል ነው እና ይህንን በዓል በየዓመቱ እንድናከብር ስለፈቀደልን እና እዚህ ስለደረስን መጀመሪያ ለፈጣሪ ትልቅ ምስጋና ያቀርባለሁ። ወደፊትም ሁላችንም እንደ ኢትዮጵያ ክርስቶስን የሚያከብር በዓለም ላይ አለ ብዬ እኔ አላምንም። ሃይማኖተኛም አገር አለ ብዬ አላምንም። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት የሀገሪቷ ጥልቅ በሆነ መንገድ ሀገሪቷን የታሪክ፣ የባህል እና የጀግንነት ሁሉ ነገር እሷ ውስጥ ነው ያለውና አስተምሮን የሚሰጡ ናቸው። ልክ የታሪክ አባቶቻችን ከቤተክርስቲያን እንደሚፈልቁ እናውቃለን። ልክ እንደ መምህራችን ማለት ነው። እና የእነሱ ጸሎት፣ የእነሱ ልመና፣ እግዚአብሔር እንደሚያገለግሉት ቀን ከሌሊት የእነሱ ምልጃ ሰምቶ ኢትዮጵያን እና ሕዝቦቿን ሰላም እንዲያደርግ የሁልጊዜ ምኞቴ ነው። የሚቀጥለውም ዓመት ወደፊትም ረጅም ጊዜ ሰጥቶን ቡሄን እንደዚሁ እንድናከብረው እግዚአብሔርን አሁንም እለምናለሁ። ሰላማችንን እግዚአብሔር ይስጠን። ከሁሉ ነገር ከሱ ነው የሚሆነው እና ከዛ ባለፈ በመቀጠል ደግሞ ማለት እንፈልገው ባህላዊ የሆኑ ነገሮቻችንን አውቀንና አክብረን ብንይዛቸው የምንጠቀምባቸው ልዩ የሚያደርጉን ከዓለም ሕዝብ ልዩ የሚያደርጉን መለያዎቻችን ናቸውና እነሱን አክብረን መያዝ አለብን። አባቶቻችን ብዙ ዋጋ ከፍለው እዚህ ለእኛ አስረክበውናል፣ አስተላልፈውልናል እና የእነሱንም አደራ የእነሱ ያስተላለፍ የተቀበልነውን ነገር እንደዋዛ መጣልም አደራ በላነት ነው። አደራ በልታ እንዳንሆን አክብረን ብንይዛቸው የተሻለ ነው። ይሄ ያው ለምሳሌ በከተማ ውስጥ የሚደረጉ እንደው እየተሸራረፈ እየተሸራረፈ የምናያቸው ነገሮች ትንሽ እንትኑን መልኩን እያጣ ነው። ስርዓቱ እየተሸራረፈ ነው ያለው እና ከተማ ውስጥ ያሉት አሁን ይሄንን ፕሮግራም ለምታደርጉ እናንተ ትልቅ ክብር አለኝ። ማለት ይሄን ነገር እያየ ሲሄድ የከተማው ሕዝብ እየተማረ ይመጣል። ለካ ቡሄ እንደዚህ ነው እንዴ የሚከበረው፣ እንደዚህ ነው፣ ይሄን ያክል ዋጋ አለው እንዴ በሚል እንደ በቆርኬ ብቻ ከሽ ከሽ አድርጎ እዛ ማዶ አንድ ጀሪካ፣ እዚያ ማዶ አንድ ጀሪካ፣ የተከሌ አባት መጣ ከአሜሪካ ወይም ደግሞ ይሄዳል አሜሪካ የሚባል አይነት ስነ ቃል የሚተላለፍበት ድክምክም ያለ፣ በእርግጥ ያልሰጠኸውን ጌታ ያመጣል። ሰው ትውልድ መሰጠት መቻል አለበት። እኛ የሰጠነውን ነው መልሰን የምናገኘው እና ነገ ኢትዮጵያን ለቀሪው ትውልድ ታች ላለው እኛ ከአባቶቻችን የተረከብናትን ኢትዮጵያን እንደዚህ አይነት ኢትዮጵያ ማለት እኮ ሰው ነው፣ ባህል ነው፣ ወጉ ነው፣ ትውፊቱ ነው፣ ስርዓቱ ነው እና ይህንን ስርዓት በትክክል ሳንሸራረፍ ለሚቀጥለው ትውልድ ማስረከብ መቻል አለብን። ይህንን ድርሻ ደግሞ በትክክል እየተወጣችሁ ይመስለኛል። እናንተ እንደናንተ ያለውን ያብዛልን። እኛም ደከመን ሰለቸን ሳንል መስራት ይጠበቅብናል ብዬ አምናለሁ። ሁላችንንም እግዚአብሔር ይጠብቀን እላለሁ።
መልካም። እሺ፣ እናንተም አጠር አድርጋችሁ የመጪው ዘመንና ቀረ የምትሉትና ምስጋና።
እኔ እንኳን ያው ስለ ቡሄ ብዙ ነገር ተብሏል፣ ብዙም ገልጸናል። የእኔ መልእክት ለወላጆች ነው። እያንዳንዱ ወላጅ ባህሉን የማስተማር ለልጁ ግዴታ አለበት። ምክንያቱም ባህልን የምትወርሰው ከቤተሰብህ ተጎረቤት ነውና በትክክል ባህሉን ይዘን እንድናድግ ለልጆቻችን መልእክት ብናስተላልፍ ነው የምለው። በዛ አጋጣሚ ቲቪ ናይን አንተንም ሙሉ ባልደረቦቹንም አመሰግናለሁ። መልካም የቡሄ በዓል ብያለሁ።
እኔ እንግዲህ የማስተላልፈው መልእክት ከትናንት የተሰራ ነገር ነው የደረሰን። አሁን የምናበራው ችቦን ራሱ ስናየው እንዲህ በህብረት አንድ ሆኖ ከመበታተን የነበሩ ጭራሮች በህብረት ሲሆኑ አንድ ብርሃን ፈጥረዋልና ሆያ ሆዬም ደግሞ ወጣቶች አንድ የሚሆኑበት ነውና በወጣት በፍቅር በኃይል አንድ እየሆንን በደስታ እንኑር። መጪው አዲስ ዓመት የፍቅር የአንድነት ያድርግልን። እዚህ ያደረሰን አምላክ እግዚአብሔር የተመሰገነ ይሁን። ሁላችንም መልካም በዓል፣ መልካም አዲስ ዓመት ከፊት ላለው እግዚአብሔር ያክብርልኝ።
Thank you። መልካም፣ እንግዲህ ስለነበረን መልካም ጊዜ እጅግ አድርገህ እናመሰግናለን። እናንተንም አባታችንም። ውድ ተመልካቾቻችን እንግዲህ እስካሁን በተለያዩ የባህላዊ እንዲሁም የቡሄ በዓል አከባበር ፕሮግራም ወደ እናንተ ስናደርስ የነበረው ፕሮግራም ይህንን ይመስል ነበረ። እናንተም ከኛ ጋር ስላደረጋችሁ ቆይታ እጅግ አድርገን ክብረት ይስጥልን። ልባዊ ምስጋናችን ከፍ ያለ ነው። ይህ ፕሮግራም የታላቁ የደብረ ታቦር የብርሃን ቀን ነው። በቀጣይ አዲስ ዘመን በብርሃን ፍቅር ሰጥቶን በአብሮነት ተጋግዘን ሀገራችንን ወደ ከፍታ የምናሻግርበት የጊዜ የፍቅር የደስታ ዘመን ያምጣልን። እናመሰግናለን። በማስቀጠል ወደ እናንተ እናቀርበው የችቦ የብርሃን ስነ ስርዓት አለ። ያንን አባታችን የሚባርኩልን ይሆናል። ወደ ተመልካቾቻችን ይህንን የመሰለ ፕሮግራም ወደ እናንተ ያዘጋጀልን በሬ ልማት የፍየል ቁርጥ ቤት ነው።
በሬን ለልማት የፍየል ቁርጥን ለጥብስና ለክትፎ በተለያዩ ፕሮግራሞች በሀገረኛ ዜማ ታጅበው እኔን በመሰለ ግሩም ጠጅ መጠጦች በተለያዩ ቅኝቶች እናንተን ይጠብቃችኋል። አዎ ምግቡም ይለያል። ለዛ ደግሞ መጥተው ከወዳጅ ዘመድ ጋር ዓለሙን ማየት ይችላሉ። ይዝናኑ፣ ይምጡ። አድራሻ ወሰን ግሮሰሪ ጀርባ በሬ ለልማት መጥተው ያገኙናል። ቁጥር 202 ገደፍ ብሎ እናንተን ይጠብቃችኋል። በያላችሁበት መጥተው ይዝናኑ፣ አለሞትን ይሁ ይላችኋል። መልካም ጊዜ። ወደ ችቦ የማብራት ስነ ስርዓት የምንሸጋገር ይሆናል።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል፣ ጌታ ቀሚሱ ያንጸባርቃል፣ በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ በሉ ክርስቲያኖች።
አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና፣ ታቦር አርሞንኤም ታደለች መካን ተገለጠባት የመለኮት ብርሃን፣ አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና። አብ መሰከረ ደመና ሳለ የምወደው ልጄ ይህ ነው እያለ እርሱን ስሙት ብሎ ቃልን ተናገረ። አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና። ከሞቱት ሙሴ ኤልያስ ከሕያዋን ቆሞ መሰከሩ። በቀኝ በግራው ጴጥሮስ ዮሐንስም ያዕቆብ ሁላቸው አምላክ ጌትነቱን ገልጦ ያሳያቸው የከበሩ ናቸው ያዩት ዓይኖቻቸው። አምላካችን ናና ብርሃን ነህና፣ አምላካችን ናና በአምደ ደመና። ታቦር አርሞንኤም ታደለች መካን የተገለጠባት የመለኮት ብርሃን፣ አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና። እኔም እመኛለሁ የጴጥሮስን ምኞት አምኖ ለመኖር በሰማያዊ ቤት ደግሞም ለመመገብ የቃሉን ወተት፣ አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና፣ አምላካችን ናና በአምደ ደመና፣ አማኑኤል ናና ብርሃን ነህና። ዓመት አውደ ዓመት ዓመት ጸጋን በረከት ዓመት ሰጥቶናል በእውነት ዓመት በብርሃኑ ጸዳል ዓመት ሕይወታችን በራ ዓመት።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሰማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል፣ ጌታ ቀሚሱ ያንጸባርቃል፣ በክብር ውበት በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ